የምን ዓመቴ ነው? 2016 ላይ እንዳንሰራ ያደረገንን እርግፍ አድርጉና ተነሱ፣ አራግፉና የስራ ዓመቴ ነው። ብድግ በሉ በቃ። የስራ፣ የስራ፣ የስራ። Wow፣ የስራ bara hojii አንሱያቸው። Bara hojii, bara hojii, bara hojii የስራ። ኢየሱስ ሊመጣ ነው። ጌታ ተናግሮኛል። ስለዚህ የምንድን ነው እያላችሁ ነው? የስራ፣ የስራ። ወረኞች ዞር በሉ፣ አስተያየት ሰጪዎች ዞር በሉ፣ አመፀኞች ዞር በሉ፣ እንቅፋቶች ዞር በሉ። የስራ አመቴ። Wow! ከፍ አድርጉ እጃችሁን። እንደዚህ በሉ። ወረኞች ዞር በሉ በሏቸው፣ ዞር በሉ። አስተያየት የምትሰጡ ዞር በሉ በሏቸው። ተመልካች ዞር በሉ በላቸው። እንቅፋት ዞር በሉ በላቸው። ለእኔ የስራ ዓመቴ ነው በሉ። ሃሌሉያ! የምን ዓመቴ ነው? Wow! አያለው በመንፈሴ ለሶስት ሰው ትጥቅ ሲገባለት እንኩ የስራ ዓመታችን ነው። የስራ ዓመታችን ነው። የስራ ዓመታችን ነው። የስራ ዓመታችን ነው። ቬላንቶራ ዲቫራስ። እግዚአብሔር ምን አለ? እሰራለሁ የሚከለክል፣ እሰራለሁ የሚከለክል ማን ነው ማለት ባጭሩ፣ ለምሳሌ በየትኛውም ዘመን ላይ የተለዋወጠ ጊዜ ይኖራል። በጣም የተለዋወጠ ዘመኑ ራሱን የቻለ ክፋት ይዞ ይመጣል። ግን ዘመኑ ይዞ የሚመጣውም ክፋት ቢሆን በዘመኑ ላይ የሚሰሩም የተለያዩ አመጾችን ቢኖሩ እግዚአብሔርን ከመስራት አያግድም ማለት ነው። እግዚአብሔር 2017ን የስራ ዓመት ነው ብሎ ከፍቶታል። ዝግጁ ሁኑ። በጣም ብዙ የስራ በሮች ክፍት ናቸው። እና እግዚአብሔር እሰራለሁ አለና ጥያቄ አቀረበ። Nan hojjedha, eenyutu na dhorkuu danda'a? ማንም ሊከለክለኝ አይችልም አለ። ዛሬ የምናየው ርዕስ እግዚአብሔር ለምንድን ነው ሰራተኛ እንድንሆን የፈለገው? እግዚአብሔር ስሩ ሲል ሰራተኛ ሁኑ ነው አይደል? ባጭሩ ተግባብተናል አይደል? የስራ ዓመታችሁ ነው ስሩ ማለት ነው። የስራ ዓመት ብሎ አውጆላችኋል፣ ስሩ። ግን ለምንድን ነው ሰራተኞች እንድንሆን የፈለገው? እቺን በጣም በምትገባን መልኩ ትንሽ አብረን እናያለን። አሁን በተለያየ ዘመናት መካከል የተለያዩ ሰዎች አሉ። ለምሳሌ ተመልካች አለ። ተመልካች አለ። ተመልካች እና የሚሰራ ይለያያል። ለምሳሌ ሩጫ ሲኖር ስቴዲየም አካባቢ ተመልካች አለ፣ የሚሮጥ አለ፣ እያላበው የሚሮጥ አለ፣ ቁጭ ብሎ የሚመለከት ደግሞ አለ። ሁሌም ተመልካች አለ በዘመናት መካከል። አስተያየት ሰጪም አለ እንዲሁ በዘመናት መካከል። እንዲሁም ደግሞ ሰራተኞችም እንዳይሰሩ ደግሞ እንቅፋት የሚሆንም አለ በዘመናት መካከል። እግዚአብሔር እንቅፋት ከሚሆኑትም ሳይሆን፣ አስተያየት ሰጪ ከሆኑትም ሳይሆን፣ ተመልካቾችም ከሚሆኑት ሳይሆን ሰራተኛ እንድንሆን ለምን ፈለገ ነው። እንደዚህ በሉ፣ እጃችሁን አንሱና፣ ተመልካችም አይደለሁም፣ አስተያየት ሰጪም አይደለሁም፣ እንቅፋትም አይደለሁም፣ ሰራተኛ ነኝ። እሺ፣ እግዚአብሔር ለምንድን ነው ሰራተኛ እንድንሆን የፈለገው? ባጭሩ እግዚአብሔር የስራ ዓመት ነው ያለው ሰራተኛ እንድንሆን። ለምንድን ነው እግዚአብሔር ሰራተኛ እንድንሆን የፈለገው? የምናያቸውን ነጥቦች በደንብ ስሙ። ለምን መሰላችሁ? ይሄ መጀመሪያ ላይ ስለሆነ ያለነው የምናተርፈውም ዛሬ ነው ከገባን፣ ካልገባን ደግሞ የምንከስረውም ዛሬ ነው። የምናተርፈውም ደግሞ ዛሬ ነው። መጀመሪያ ማለት ነው። ዛሬ በደንብ ከሰማን አመቱ የስራ ነው። ሰራተኛ ነው የምትሆኑት። ይህም በደንብ ካልሰማን ግን ከሶስቱ አንዱ ነው የምትሆኑት። ከሶስቱ አንዱ ማለት ወይ ተመልካች ወይ እንቅፋት ወይ አስተያየት ሰጪ ነው የምትሆኑት።
እነኚህ ሶስቱም በእግዚአብሔር መንግስት ውስጥ የሚታሰቡ አይደለም። አስተያየት ሰጪውም አይታሰብም፣ እንቅፋቱም አይታሰብም። ቀጥሎስ ተመልካችም አይታሰብም። ሶስቱም በእግዚአብሔር መንግስት ውስጥ አይታሰቡም። እግዚአብሔር ከሶስቱ አንዱ እንዳንሆን ስለፈለገ እግዚአብሔር ሰራተኛ ሊያደርገን መጥቷል። ሰራተኛ የሚሰራ። ለምንድን ነው እግዚአብሔር እንድንሰራ የሚፈልገው? እሱ ብቻውን አይሰራም ወይ? ለምሳሌ ኤደን ገነትን ሲሰራ ብቻውን ነው። ምድርን ሲሰራ ብቻውን ነው። ሰማይን ሲሰራ ብቻውን ነው። ከዋክብት ሲሰራ ብቻውን ነው። ማንም አልረዳውም። ብቻውን የሰራው። ታዲያ ብቻውን መስራት እየቻለ ለምንድነው እኛ ሰራተኛ እንድንሆን ለኛ የስራ ዘመን ነው ለምን ይለናል? እግዚአብሔር ምን መስራት ተስኖት ያውቃል? አዳም አልረዳውም ሰማይን እግዚአብሔር ሲሰራ። እኛ አላገዝነውም በጸሎት እግዚአብሔር ምንም ሲሰራ። ብቻውን መስራት የሚችል እግዚአብሔር ለምንድን ነው እኛ ለስራ የሚጋብዘን? ብቻውን መስራት ይችላል። ለምሳሌ እግዚአብሔር ብሩም ወርቁም የእግዚአብሔር ነው፣ ግን ለምንድን ነው መባ አምጡ የሚላችሁ? ብሩም ወርቁም የእግዚአብሔር ነው አለው፣ ሁሉ የእሱ ነው። ለምንድን ነው አስራት አምጡ የሚላችሁ? እግዚአብሔር በጣም ኃይል ያለው አምላክ ነው። ለምንድን ነው እናንተ ወጥታችሁ አንድ ሰው አድኑ የሚላችሁ? ለምን እሱ ራሱ ሰብሰብ አድርጎ አያመጣም? አይችልም? ለምንድን ነው ሰራተኛ እንድንሆን የፈለገው እግዚአብሔር? በመሰረቱ እግዚአብሔር ብርቱ ሰራተኛ ነው። እግዚአብሔር አስተያየት ሰጪ አይደለም። እግዚአብሔር አስተያየት አይሰጥም። እግዚአብሔር ብርቱ ሰራተኛ ነው። ታዲያ ለምንድን ነው እኛ እንድንሰራ የሚፈልገው? እሱን ነው የምነግራችሁ። እግዚአብሔር ለምንድን ነው እኔ እንድሰራ የሚፈልገው? እቺን በደንብ ይሁ። ለምንድን ነው መባ እንድሰጥ የሚፈልገው? ለምንድን ነው አስራት ስጥ የሚለኝ? ለምንድን ነው ሄደህ ወንጌል ስበክ የሚለኝ? ለምንድን ነው? ሁሉን ሲችል ለምን ይለምነኛል? ለምን ልጄ እንደው ስራ ይለኛል? ለምንድን ነው ነው ጥያቄው። እግዚአብሔር ብቻውን መስራት እንደሚችል የሚያምናል? ታምናላችሁ? ብቻውን ይችላል? እውነት kophaa isaa hin danda'a Waaqayyo hojjechuu hin danda'a? እሺ። እግዚአብሔር ብቻውን መስራት ከቻለ ለምንድን ነው እኛን ለስራ የሚጋብዘን? ለምን? ይህም በደንብ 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 አስምሩባት። በአጭሩ እግዚአብሔር እኛን ለስራ የሚጋብዝበት ሚስጥሮች አሉት። አንደኛ የእግዚአብሔር የብርቱ ሰራተኛው የእግዚአብሔር ልጆች እንደሆናችሁ እንድትታወቁ ነው። የመጀመሪያው የማ ልጆች እንደሆናችሁ እንድትታወቁ። እግዚአብሔር አስተያየት ሰጪ አይደለም። So አስተያየት ሰጪዎች የእግዚአብሔር ልጆች አይደሉም ማለት ነው። እግዚአብሔር ተመልካች ብቻ አይደለም። ተመልካች ብቻ ከሆናችሁ የእግዚአብሔር ልጅ አይደለሁም እያላችሁ ነው ማለት ነው። ልጆች አይደለንም እያላችሁ። እግዚአብሔር ለማንም እንቅፋት አይሆንም። እንቅፋት መሆን ስትጀምሩ no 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 እግዚአብሔር ልጆች አይደለንም እያላችሁ። እግዚአብሔር ጋር የሌለ ባህሪ፣ እግዚአብሔር ጋር የሌለ ነገር እኛ ጋር ከተንጸባረቀ እግዚአብሔር አባቴ አይደለም እያለ ነው በ action ማለት ነው። በምድር ላይ ሶስት ሰዎች አሉ። የመጀመሪያው የእግዚአብሔር ልጆች፣ ቀጥሎ የሰይጣን ልጆች፣ በጣም ሲቀጥል ደግሞ የሰው ልጆች አሉ። አሁን የሰው ልጆችና just የሰይጣን ልጆች ሁለቱ በእግዚአብሔር ልጆች ላይ challenge ናቸው። በመጽሐፍ ቅዱስ ስታነቡ ዮሐንስ 8:44 ላይ እንደዚህ አላቸው ጌታ፣ እናንተ ከአባታችሁ ከዳቢሎስ ናችሁ አላቸው። ከማ ዳቢሎስ ዘመዳችሁ ነው አላቸው፣ አባታችሁ። ስለዚህ ኢየሱስ በሄደበት ሁሉ አጋንንትን ውጣ ሲል ይናደዳሉ። ለምን ሲባል አባታቸውን ነው የነካባቸው። እሱ ሲያስተምር አጋንንቶች ዋይ ብለው ከጮሁ ይናደዳሉ። Why ሲባል አባታቸውን የተነካባቸው። እኛም አብዛኞች ያልገባን የእግዚአብሔር መንግስት ይሰራ ሲባሉ አይሆንም ያሉ አባታቸው ሌላ ነው ማለት ነው። የተግባባን ነው።
የእግዚአብሔር መንግስት ይሰራ ሲባል አይሆንም የሚሉ አባታቸው ሌላ ነው ማለት ነው። የዲያብሎስ ልጆች የተባሉ አሉ፣ የሰው ልጆች የተባሉ አሉ። ይሄን ለማብራራት ጊዜ ስለሌለኝ ነው ካለው ሁኔታ አንጻር። የሰው ልጆች የተባሉ ዘፍጥረት ምዕራፍ 6 ቁጥር 3 ላይ አሉ። የእግዚአብሔር ልጆች አሉ፣ ይለያያሉ ማለት ነው። ሁሉም የአባቱን ስራ ነው የሚሰራው። ለምንድን ነው ብርቱ ሰራተኞች እንድንሆን ይፈለገው? የእግዚአብሔር ልጆች እንደሆናችሁ ይታወቅ። ብዙ ሰዎች አማኝ እንኳን ለምሳሌ መሆናቸው እንዳይታወቅ የሚፈልጉ ሰዎች አሉ አይደል? ኦ፣ በጌታ መሆኔ ማንም አይወቅ የሚሉም አሉ አይደል? እግዚአብሔር ግን አባታችሁ እንደሆነ መታወቅ ይፈልጋል። ብቻውን መስራት የሚችል እግዚአብሔር አብረን እንስራ ይላል። እኔ አባት ነኝ፣ አንተ ልጄ ነህ፣ ና አብረን እንስራ። የእግዚአብሔር አባትነት በእናንተ ዘመን ላይ ልቆ እንዲታይ ሲፈልግ እግዚአብሔር አብረን እንስራ ይላል። አቅም አጥቶ እግዚአብሔር አይደለም። በጌታ ስም እግዚአብሔር አባታችሁ። እስቲ Waaqayyoon abbaa keessanii dhugaa dhugaa isaaf hojjettu? እግዚአብሔር አባቴ ነው በሉ። ድገሙ። እግዚአብሔር አባቴ ነው። እግዚአብሔር አባቴ ነው። በቃ የመጀመሪያው እግዚአብሔር አብረን እንድንሰራ ሲፈልግ እግዚአብሔር መስራት አቅቶት ኃይል ጎሎት አይደለም። መጽሐፍ ቅዱስ ላይ ያሉ ሰነፎች እግዚአብሔር ኃይል እንደሌለው ነው የሚያስቡት አይደለ? 14ኛው ምዕራፍ ሄዳችሁ ብታነቡ በመዝሙረ ዳዊት ላይ ምን ይላል? ሰነፍ በልቡ እግዚአብሔር የለም ይላል አይደል? እግዚአብሔር የለም የሚለው ለምንድን ነው? ሲሰራ አላየውም፣ ኃይሉ ሲንቀሳቀስ አላየውም፣ በቃ የለም እንደውም ይላል አይደለ? እነሱ ሰነፎች ናቸው። እሺ፣ አባትነቱ በእኛ ላይ ልቆ እንዲታይ እግዚአብሔር አባታችሁ ብርቱ ሰራተኛ ነው። እናንተም አብራችሁ ብርቱ ሰራተኛ ስትሆኑ የእግዚአብሔር አባትነት እናንተ ላይ ይታያል ማለት ነው። Walii galle? እግዚአብሔር ምንድን ነው አለ? ብርቱ ሰራተኛ። ሰማይ ይመሰክራል፣ ምድር ትመሰክራለች፣ የተሰራው ሁሉ እጽዋቶች ይመሰክራሉ። እግዚአብሔር ብርቱ ሰራተኛ። ለምንድን ነው እንድንሰራ የሚፈልገው? ብቻውን መስራት አቅቶት ሳይሆን አባትነቱ በእኛ ላይ እንዲታይ ወይም የእሱ ልጆች እንደሆንን ማንም እንዲያውቅ። ሰማይ እኮ በነብይነት አይገባም፣ የሚገባው በልጅነት ነው። ልክ አይደለ? So ስለዚህ አባትነቱ በእናንተ ላይ እንዲታወቅ ከፈለጋችሁ ይህን ቃል በደንብ ስሙ። የሆነ ሰው በጌታ ነው፣ ይጸልያል፣ ጥሩ ሰው ነው፣ በጣም ጥሩ ሰው። ከዛ ግን እየጸለየ እየጸለየ በቃ በሰላም ነው የሚኖረው። አንድ ቀን በአጋጣሚ እዛ ጋር ያለ ሰው፣ ማዶ ላይ ያለ የሆነ ሰው በቂም ስለሚከታተለው ምንም ማድረግ ስላልቻለ እስቲ ላበሳጨው ብሎ ጠዋት ከእንቅልፉ ሳይነሳ ቆሻሻ ይዞ መጥቶ በሩ ላይ ጣለ ማለት ነው። እና በሩ ላይ ሲጥል ሲከፍት አየው። ማን እንደጣለም ያውቃል። አነሳና ጥርግ አድርጎ ጣለና ሄደ። በማግስቱም ቆሻሻውን ከሩቅ ተሸክሞ መጣና እዚሁ ሰው በር ላይ ጣለ። አሁንም አነሳና ጣለ ማለት ነው። ሁሌ እንዲህ ሲያደርገው አንድ የዚህኛው ጓደኛ መጣና እንደዚህ አለ፣ አንተ መጽሐፍ ቅዱስ አታውቅም እንዴ አለ። ምን ሲባል ሲለው ምሳሌ ላይ እኮ ለሰነፍ ጀርባ ዱላ ይላል። ስለዚህ ለምንድን ነው እንደዚህ እንደዚህ ማናረገው አለ። ሲለው እስቲ ቁጭ በል አለ። ቁጭ አለ። ምንድን ነው ያልከው? አይ መጽሐፉ እንደዚህ ነው የሚለው፣ ስለዚህ እኛም እንዲህ ማድረግ አለብን ሲለው እንዲህ አለው። ቁጭ በል አለውና አየህ አለ፣ እሱ አምጥቶ ቆሻሻ ሲጣል አለ። አዎ። እኔ እያነሳው ጥላለሁ። አዎ። አንድ ነገር ብቻ ልንገርህ፣ አባታችን ይለያያል አለ። እሱም እንደ አባቱ ነው፣ እኔም እንደ አባቴ ነው። ነገረው ማለት። ለካ እግዚአብሔር መስራት አቅቶት አይደለም የስራ ግብዣ የሚያደርገው። መስራት አቅቶት አይደለም እግዚአብሔር እንዲና እንዲህ አምጡ የሚለው።
እግዚአብሔር በጣም በጣም ሁሉ በእጁ ነው። ሁሉ ስለ ትልቅነቱ መጽሐፍ ሲናገር ሰማይ በስንዝር ነው የሚለካው። እግዚአብሔር እንዲህ ነው የሚለካው። እግዚአብሔር እንዲህ ከለካው ሰማይ እስቲ እና እናንተ እስከ ዳር በ plane ብረሩ። እሱ እንዲህ ነው የለካው፣ በስንዝር ነው ያልኳችሁ። በስንዝር የተለካውን ሰማይ እዩና እግዚአብሔር በቃ ለአንተ በአንድ እጄ ዘግኜልሃለሁ ቢልና በአንድ እጁ ዘግኖ ቢሰጣችሁ ይሄን ሰማይ የሚያክል በረከት ነው የሚሰጣችሁ ማለት ነው። ሌሊትና ቀን በልታችሁት እንኳን የማያልቅ። እግዚአብሔር ሁሉን የሚችል አምላክ ነው። ብቻውን የሚሰራ አምላክ እና ለምንድነው ግብዣ የሚያደርገው? አባትነቱ በእኛ ላይ፣ አባትነቱ ምንድን ነው? የኛ አባት እንደ ሌሎች አይደለም። የኛ አባት ብርቱ ነው፣ ይሰራል። አነበብኩላችሁ እኮ፣ እሰራለሁ፣ የሚከለክልስ? ሌላው ይከለከላል። ሁለቱ አባት ግን ይከለከላል። ለምሳሌ ሰይጣን እሰራለሁ የሚከለክለኝ ማለት አይችልም። ይኸው እግዚአብሔር ሲገልጥልን ናውጣ የተባለ እየጮኸ እየወጣ ነው። እየከለከልነው እኮ ነው። በመንፈስ ቅዱስ ኃይል እየተገደበ ነው፣ እየተመታ እየወጣ ነው። ሰው ካላችሁ ሰውም ይገደባል፣ አጋንንቶች ይገደባሉ። እግዚአብሔር ያለ ገደብ የሚሰራ አምላክ። አቤት እግዚአብሔር የኛ አባት ነው። Abbaa keessan። እሺ፣ የመጀመሪያው እግዚአብሔር አባታችን እንደሆነ እንዲታወቅ። ሁለተኛው እግዚአብሔር ሊዋጋላችሁ ስለሚፈልግ። አሁን ብዙ ጊዜ እግዚአብሔር ሆይ ተዋጋልኝ ተዋጋልኝ የኛ ጸሎት፣ ግን እግዚአብሔር ስሩ ባለው ውስጥ እስቲ ግቡ፣ ተዋጋልኝ ሳንል እግዚአብሔር መዋጋት ይጀምራል። ተንበርክካችሁ ስትጸልዩ ስትጸልዩ ስንጸልይ ያልወደቀው ያ ጠላት ወይም ያ ነገር እናንተ ተኝታችሁ ስትነሱ እግዚአብሔር አምላክ ምላሽ ሰጥቶ ታያላችሁ ማለት ነው። መጽሐፍ ቅዱስ ዘጸአት 14ን በደንብ አንብቡ። 13ን 14ን አንብቡ። ዘጸአት 14 ላይ መጽሐፍ ቅዱስ የሚናገረው ምንድን ነው ሲባል እግዚአብሔር አዟል ህዝቡን። ህዝቡን ያዘዘው እግዚአብሔር በምድረ በዳ እንዲንከራተት አይደለም። ውጡ አለ፣ ሰውልኝ አለ። ባጭሩ ለእኔ ስሩ ነው። ውጡ፣ መስዋዕት አቅርቡልኝ፣ ሰውልኝ፣ አገልግሉኝ አለ። ለካ ለባርነት አይደለም ያወጣቸው፣ ከባርነት ነው ያወጣቸው። አሳልፎ ሊሰጣቸው ሳይሆን ለእግዚአብሔር እንዲሰሩ እግዚአብሔር ለነሱ ሊዋጋ። በጌታ ስም ለእግዚአብሔር የሚሰራ ሰው እግዚአብሔር ይዋጋለታል። እኛ ለምናምን ስለምንሰራ ነው። እስቲ ለእግዚአብሔር የምትሰሩ እጃችሁን አንሱ። እስቲ እንኩ ስሩ፣ ይዋጋላችኋል። እና ለእግዚአብሔር ለመስራት ነው የወጡት፣ ለማገልገል። ለምሳሌ እንደ ስራ የማትቆጥሩት አንዲት ዘማሪ ስትዘምር እንደዚህ አለች፣ ስራዬን እሰራለሁ፣ ስራዬም አንተን ማምለክ ነው አለ። ለካ ይሄ ስራ ነው፣ ለእኛ ግን የትርፍ ጊዜ የሆነ ነገር ነው። መጽሐፍ ቅዱስ ስታነቡ ዮናስ ምንድነው ስራ ሲባል ወጀቡን ይሄንን ይሄን የፈጠረውን አመልካለሁ አለ። ስራ ነው የተባለው። ኮተኩታለሁ አይልም፣ አምልኮ ስራዬ ነው አለ። በኢየሱስ ስም። እና ስራ ሲባል አምልኮ ነው አለ። ስራ አምልኮ ነው። አዎ ስራዬ አምልኮ ነው። ስራዬ ስብከት፣ ስራዬ አጋንንቶችን ናውጣ ማለት ስራዬ ነው፣ እሰራለሁ። ለሚሰራስ ለሚሰራማ እግዚአብሔር ይዋጋለታል። ይህ ማለት እግዚአብሔር አስተያየት ለሚሰጡ አይዋጋም። እግዚአብሔር እንቅፋት ለሚሆኑ አይዋጋም። በፍጹም እግዚአብሔር ለተመልካች አይዋጋም፣ ለሰሪ ግን ይዋጋል። መጽሐፍ ቅዱስን አስታውሱ ምን እንደሚል፣ ማቴዎስ 26 ላይ ምን እንደሚል። እዛ ስፍራ ላይ ኢየሱስ አንድ ቦታ የምሳ ግብዣ ተደርጎለት ገባ። ከዛ ምን ሆነ? አንዷ ምን ይዛ መጣች ይላል። አቤት ሽቶ በቃ ይዛ መጣችና በቃ ስራ ነው። ሌላው ተመልካች ተቀምጧል። እሷ ስራ ይዛ መጣች። ስብር አደረገችና ኢየሱስ ተመልካቾች ስለነበሩ እዛ ጋር ተቆጡ። ተመልካቾች፣ እሷ ሰራተኛ ነች። እሷ ሰራተኛ ነች። ተመልካቾች አዩና ተቆጡ። ተመልካች ነው የሚቆጣው። ተቆጡ። አስተያየት ሰጡ። እዛው ደግሞ አጠገብ ነበሩ። ተመልካቹ እንዴ አይደረግም አሉ። ሌሎቹ ደግሞ ቀጠሉና ደግሞ እንደዚህ አሉ። እዚህ አስተያየት አሉ። ምነው ሲባል ይሄ ተሸጦ ለድሃ አይሰጥም፣ ይሄ የኛ አስተያየት ነው። ምንድነው በጎ ስራ ቢሰራበት ለሱ አሉ። እሷ ስራ ሰርታለች።
ከዛ ኢየሱስ፣ እሷ ምንም አላለችም፣ ጌታ ሆይ ተዋጋልኝ አላለችም። እሷ ዝም ብላ ስራዋን ነው የምትሰራው። ኢየሱስ እንደዚህ አለ፣ አታድክሟት። ከዛ ምንድን ነው የሚለው? Wow! እስቲ ትርጉም ባልሆነው መጽሐፍ ማን ያነብልኛል? እስቲ አንብቧት እሷን ቦታ እስቲ አለ ዩብዬ ትርጉም ነው። እስቲ ትርጉም ባልሆነው፣ ትርጉም ባልሆነው ማቴዎስ 26፣ Wangeela Maatewos boqonnaa 26። እሺ፣ ማን ያነብልናል? የቀደመኝ እሺ አንብቦ፣ ችግር የለውም። ከ1 ጀምሮ አንብቦ። ወረድ በል እንደውም ወይ 6 አካባቢ። እሺ፣ ሰዓት እንትን እሺ። ያ እሺ። እሺ። እሺ፣ እሺ፣ በደንብ ስሙ። በጌታ ስም ድገማት። ምን ስራ? ኮተኮተች ይላል፣ አረሰች ይላል። ለካ እነሱ አስተያየት የሚሰጡት እያጠፋች ነው አሉ። አልኮተኮተችም። ስትኮተኩት አታዩም፣ ስትነግድ አታዩም። እኛ ስራ የምንለው እሱ ነው። እሱም ብቻ ነው የምንለው እኛ። እሷ ሽቶን የደፋችው ባጭሩ ለኢየሱስ gift ን የሰጠችው። ልክ ሽቶ ስትደፋ በእነሱ አይን ጥፋት ነው፣ በኢየሱስ አይን ደግሞ ስራ ነው። እና ኢየሱስ እንደዚህ አለ፣ ሽቶን ላይ ደፋች አላለም፣ ስራ ሰራች ነው ያለው። እንዴት አድርጌ ልንገራችሁ ታዲያ? ስራ ስለሰራች ቀጥታ ኢየሱስ መዋጋት ጀመረ። ምንድነው ሲባል አታድክሟት። ኧረ እኛ ትናንትና ካንተ ጋር እየተከተልን አይደለንም ወይ ቢሉም፣ እኛንን አብረን የቆየ ነው ቢሉም፣ ደቀ መዛሙርቱ ተው ጌታ ሆይ ቢሉም፣ ለካ ኢየሱስ በአንዴ ቅይር ብሎ ስራ ለሰራችሁ አካል ሰርታልኛለች እኮ ነው የምላችሁ። ለካ አስተያየት ለሚሰጡት ለነ ጴጥሮስ አይደለም ውጊያው፣ ለነ ይሁዳም አይደለም። ለካ ኢየሱስ የሚዋጋው ለማን ነው? አቤት ድገሟ። ለሚሰሩ እግዚአብሔር ይዋጋላቸዋል። ለካ እግዚአብሔር አብረን እንስራ የሚላችሁ እንዲጎልባችሁ አይደለም፣ ሊዋጋላችሁ ነው። ተዋጋልኝ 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 ምንለው ይቀርና ተኝታችሁ ስትነሱ ጠላታችሁ የለም። በጌታ በኢየሱስ ስም isiniif lola, isiniif lola, ይዋጋላችኋል። ወጣቶች እንዲዋጋልን እንዲዋጋልን በማታውቁት መንገድ። ስለዚህ ለካ እግዚአብሔር እንስራ የሚለው ሊዋጋላችሁ ነው። እግዚአብሔር የሚዋጋላቸው እንዴት የተባረኩ ናቸው። እቺ ሴት መጣች፣ ሰራች፣ ተዋጋላት። እና አዋጅ አየሩ ሁሉ ይስማ። 2017 ላይ ለሚሰሩ ጌታ ይዋጋላቸዋል። ትመሰክራላችሁ። ስሙ ግድ የላችሁ። Isiniif lola ኢየሱስ። እናንተም ትሰራላችሁ፣ እሱም ይዋጋላችኋል። እጃችሁን አንሱና እንደዚህ በሉ፣ እግዚአብሔር ስለሚዋጋልኝ ጠላቴ በሉ እኔ ቤት በኩል እንዳለፍኩኝ እንኳን አያውቅም። ልክ እንደ ንፋስ እያለፍኩኝ የሚሳካልኝ ነኝ። ምክንያቱም በሉ እግዚአብሔር ይዋጋልኛል፣ እኔም ከእግዚአብሔር ጋር እሰራለሁ፣ እግዚአብሔርም ከኔ ጋር ይሰራል። በቃ 2017 ይዋጋልናል፣ ይዋጋልናል፣ ይዋጋልናል። Diinni keessan tasa rukutamee kufa. ስለዚህ እግዚአብሔር ለካ ይሰራ የሚለው ሊዋጋልን በቃ ሌላው ለሁሉም አይዋጋም ብያቸዋለሁ። ለተመልካች አይዋጋም፣ እንቅፋት ለሚሆን ሰው አይዋጋም፣ ምን አይዋጋም። አስተያየት ለሚሰጡ አይዋጋም፣ ለተመልካች አይዋጋም፣ ለእንቅፋት አይዋጋም። So ከነኚህ ሶስቱ ውጪ ሁኑ። አስተያየት ሰጪም አትሁኑ፣ ተመልካችም አትሁኑ፣ እንቅፋትም አትሁኑ። ሰሪ ከሆንን የናዝሬቱ ኢየሱስ እየተራመደ ነው የሚዋጋላችሁ። የኬሌ ሲባል ስለሷ ዝም በል፣ እንትና no ስለሱ ዝም በል why ሲባል ዋጋለታለሁ። በመንግስቴ ውስጥ እሱ ምን አይደለም፣ ተመልካች አይደለም፣ እንቅፋት አይደለም፣ አስተያየት ሰጪ አይደለም፣ ዋጋለታለሁ። ለዚህ ጉባኤ ከዚህ ጉባኤ መካከል በቃ warroota hojii Waaqayyoo hojjettaniif akkas jechaadha Waaqayyo. Isin hojjettan ani isiniifan lolaa። ብዙ ጊዜ እናንተ ብላችሁት ብላችሁት የማይሰበር ነገር እግዚአብሔር ሲያየው ይሰበራል። እንኳን ብሎት ማለት። ስለዚህ መጽሐፍ ቅዱስ ሲናገር ዘካርያስ 4 ላይ ደስ የሚል ቃል አለ። ነብዩ ራእይ አየና ይሄ ራእይ ምንድነው ይላል። ያያል። አታውቅም ይሄንን አለው መልአኩ። አዎ። አታውቅም? አዎ። እንግዲያውስ ልንገርህ፣ ይሄ ስለማን ነው? ነብዩም ስለ ራሱ መስሎት ሊሆን ይችላል። ስለማን ነው? የሚገርም እኮ ራእይ ነው ሲል ስለማንም አይደለም፣ ይሄ ስለ ዘሩባቤል ነው። እንዴት? ዘሩባቤል ሰራተኛ ነዋ። ቁጥር 6 ስትወርዱ ምን ይላል? ንገረው አንድ ነገር ምን ሲባል በመንፈሴ እንጂ በኃይልም በብርታትም አይደለም። ቁጥር 7 አንተ ተራራ ይልና ምንድነህ ይልና ከእስራኤል ፊት አይልም፣ ከነቢያት ፊት አይልም። ምን ነው የሚለው? በዘሩባቤል ፊት ምንድነህ አለው። ለምን በእስራኤል ፊት አይደል አላለም? እስራኤል ሰራተኛ አይደለማ። ለምን ቤከለ እነሱ ተመልካች ናቸው። የሚሰራው ዘሩባቤል ነው። So ስለዚህ እንደዚህ አለ፣ ዘሩባቤል ፊት መቆም አይፈቀድም። ስም ጠርቶ ከዛ እንደዚህ አለው፣ በላዩ ላይ ዘላል አለው። እንደውም እሱ ወደ ላይ እንዲህ ከሚለፋ ነው ደልዳላ፣ ዝቅ ያለ ተራራ አይደለም፣ ደልዳላ ለምትሰሩ ይዋጋላችኋል። እግዚአብሔር እንዲዋጋላችሁ ከሶስቱ ውጪ ሁኑ። አስተያየት ሰጪም አትሁኑ። አስተያየት የሚሰጥ እሱ ይሁን። ተመልካችም አትሁኑ። በጉዳያችሁ ላይ ማለት እንደው ቢፈርድ ነው ያልኩት፣ እንደው ቢፈርድ እሱ ይፍረድ። እንቅፋትም አትሁኑ። እንቅፋት ከሆን እግዚአብሔር ይነቅለናል። አስተያየት ሰጪም ስትሆኑ እግዚአብሔር ይዋጋችኋል። መጽሐፍ ቅዱስ ትላንትና እግዚአብሔር ተዋግቶላቸው ያመጣውን ሕዝብ እኮ እግዚአብሔር የሆነ ቦታ ጠበቀና ተዋጋቸው። ታስታውሳላችሁ? ኢሳይያስ 63 ቁጥር 10 ትላንትና የመገባቸው መንፈስ ቅዱስ መለሰና እስራኤላውያን መዋጋት ጀመረ እና መንፈስ ቅዱስ ተዋጋቸው ይላል ቃል በቃል። እንቅፋቶችን ይዋጋል፣ አስተያየት ሰጪዎችን ይዋጋል። ዝም ብሎ ተመልካቾችንም እግዚአብሔር አያስባቸውም። ስለዚህ ሰራተኞችን ግን እግዚአብሔር ይዋጋላቸዋል። በቃ ሶስተኛ እና የመጨረሻው ልንገራችሁ። ሶስተኛው እንድትሸለሙ ነው። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ገብታችሁ አንብቡ። ወይ ጳውሎስ እንደዚህ አለ፣ በዛን ጊዜ አለ ለኔ የጽድቅ አክሊል ተዘጋጅቶልኛል አለ። ለምንድን ነው ለኔ የሚለው? በጣም እሱ ብርቱ ሰራተኛ ነበረ። ጳውሎስ በጣም ይሰራ ስለነበረ በእርግጠኝነት አለ ትላንትና ወድቋል የሚባለው፣ ትላንትና ርቦታል የሚባለው ጳውሎስ even እንኳን ለ church ለአንዳንድ ስራ እኮ አዋጡልኝ ብሎ በስንት ልመና ነው። እዩ ቆሮንቶስን። ቆሮንቶስ መንፈሳዊ ልጆቹ ናቸው፣ ግን ይጠይቃቸዋል። እባካችሁ ብሎ ለተለያየ ለእግዚአብሔር ሲጠይቃቸው እንደዚህ ይላሉ፣ እያሰብንበት ነው ይላሉ። እና እንደውም ከአምና ጀምሮ ታስቡልኛላችሁ፣ ማሰቡ ጥሩ ነው ብሎ ደግሞ እንደገና ሲጽፍላችሁ ታያላችሁ። አንብቡት ሁለተኛ ቆሮንቶስን በደንብ። ለካ ኧረ ተው የስራ ጊዜ ነው ሲሉ አይ እናስብበት ይላል። ኧረ ተው በዚህ ጋር ወንጌል አይ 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 ለማዋጣት እናስብበት ይላል። መጨረሻ ላይ ሲጨርስ እንዲህ አላቸው፣ አሁን የጽድቁ አክሊል ለእናንተም አይደለም አለ። ለማን ነው? Why የጽድቅ አክሊል ተዘጋጅቶልኛል አለ። ለመንፈሳዊ ልጆቼ ሁሉ አላለም፣ ለኔ አለ። ለምን? ጳውሎስ ብርቱ ሰራተኛ ነው።
በጌታ ስም እንደው መጽሐፍ ቅዱስ እንደሚናገረው እንደው ሳምሶንን ሲያነቃቃ የነበረ የእግዚአብሔር መንፈስ ያነቃቃችሁ ለመሸለም። ሰዎች በሆነ መንግስት እንኳን ሲሸለሙ እንዴት ደስ ይላቸዋል። በኢየሱስ በራሱ ባዳናችሁ even ቃሉ ላይ በምታነቡት በኢየሱስ ልትሸለሙ ማለት ነው። የሚሰራ ይሸለማል። ስለ ሽልማት የማታስቡ ከሆነማ wrong ነው። እዚህ ምድር ላይ ያላችሁት ለመስራትና ለመሸለም ብቻ ነው። ስለዚህ ጳውሎስ ስለዚህ ሽልማት ይናገራል። ይሸልመኛል። አክሊል ብዙ ነው። የጽድቅ አክሊል አለ፣ የህይወት አክሊል አለ። አክሊል ብዙ ነው። ሰዓት ስለሌለኝ እንጂ አክሊል ብዙ ነው። አንድ ብቻ አይደለም። በሁሉም direction ግን ጳውሎስ ተሸላሚ። እዚህ ምድር ላይ ያለነው የተለያየ ነገር እንዲኖረን አይደለም። እሱ እግረ መንገድ እንዳትሳሳቱ፣ ሰይጣን አውቆ ነው የሚሸውደን። እዚህ ምድር ላይ ያለነው ባጭሩ ለመስራትና ሄደን ለመሸለም። Maaliif Waaqayyoon akka hojjetaa taanu barbaada? Akka maal taanuuf? Akka badhaafamnuuf. የማይጠፋውን ብል በማይበላው አገር፣ ሌባ በሌለበት አገር፣ ጭንቅ በሌለበት አገር፣ ከዘመናት በፊት እስካሁን ሲሰራ በነበረው ሀገር እዛ አይደለም መሸለም መግባት በራሱ ምን ያህል ምን ያህል ምን ያህል ክብር ነው። ከመግባትም አልፋችሁ ደግሞ ለመሸለም እግዚአብሔር አጭቷችኋል። So ስለዚህ ለመሸለም ቢሆን ሰራተኞች ናቸው የሚሸለሙት። ለመዋጋት የሚዋጋላቸው እግዚአብሔር ለሰራተኞች ነው። አባትነቱን የሚያሳየውም ለሚሰሩት። እግዚአብሔር የስራ time ነው ያለው። ሰራተኛ እንድንሆን የፈለገው አባትነቱ በእኛ ላይ እንዲታይ፣ ልጆቹ እንደሆናችሁ እንዲታወቅ። በአጭሩ የእግዚአብሔር ልጆች መሆናችሁ የሚታወቀው እኔ የእግዚአብሔር ልጅ ነኝ ስላልን አይደለም፣ እንደሱ አይደለም። ይሄንን በደንብ አስምሩበት። እኔ የኢየሱስ ልጅ ነኝ፣ እኔ አማኝ ነኝ፣ በፍጹም አይደለም። በምትሰሩት ስራ ነው። ለምሳሌ ፈሪሳውያን በአፋቸው የእግዚአብሔር ልጆች ነን ይላሉ አይደል? አይደለ? ምዕራፍ 8 ላይ ዮሐንስ ወንጌልን በደንብ አንብቡት። አርባዎቹ ቤት ውስጥ እኛ የምናመልከው የማን አምላክ ነው እያሉ ነው? የአብርሃምን። እኛ እግዚአብሔርን ነው የምናመልከው፣ ሙሴን እናውቀዋለን፣ ያው እሱ የሚያመልከውን እሱን ነው የምናመልከው። ያንንም ያወሩት በአፋቸው እግዚአብሔርን ነው የምናመልከው ይላሉ። ተግባራቸውን ነው እግዚአብሔር የሚያየው። ስለዚህ ጌታ እንደዚህ አለ፣ አይ በፍጹም አለ። በአፋቸው የጌታ ነን እያሉ ነው። በፍጹም የእግዚአብሔር ነን አትበሉ፣ የአብርሃም ልጆች ነን አትበሉ። ምክንያቱም የአብርሃም አምላክ ማንን ልኮታል? ልጁን ልኮታል አይደል? So አብርሃምን ቢወዱ አብርሃም የሚያመልከው ነው የምናመልከው ቢሉ ኢየሱስን ይቀበሉታል። እና ስለዚህ እኔ ቁርጥ ነገር ልንገራችሁ አላቸው። ምን ሲባል ከምትሰሩት ስራ ዝም ብዬ ሳይ አለ ሳይ ከአባታችሁ ከዳቢሎስ። ለካ ሰው አባትነቱን ማንጸባረቅ የሚችለው የማ ልጅ እንደሆናችሁ የሚታወቀው በምትሰሩት ስራ ነው። ለካ ሰው የክንትን ነኝ በማለት አይታወቅም። ለካ በምሰራው ስራ የማ ልጅ እንደሆንኩ ይታወቃል። ምንድን ነው የምትሰሩ? Maal hojjettu? Hojii hojjettaniin abbaan keessan kan beekamu maal hojjettu? ምንድን ነው የምትሰሩት? የእግዚአብሔር መንግስት ሲባል ውስጣችሁ ተቃውም ተቃውም ይላችኋል። አይ ይሄም ትላላችሁ። አባታችሁ እግዚአብሔር አይደለም ማለት ምን ታስባላችሁ? የእግዚአብሔር መንግስት ሲባል ይከፋችኋል? ውስጣችሁ ይከፋችኋል? ከከፋችሁ የእግዚአብሔር አይደላችሁም ማለት ነው። አባታችሁ ይለያያል። Abbaan keessan adda jechuudha. Waa'ee mootummaa Waaqayyoo kaasnu yoo gammaduu baattan abbaan keessan Waaqayyo miti kan biraati jechuudha. ስለዚህ በምንሰራው ስራ ነው አባታችን የሚታወቀው። አባታችን በምንሰራው ስራ ይታወቃል። ይሰማል አይደል? አባታችን የሚታወቀው በምንሰራው ስራ ነው። በቃ በምትሰሩት ስራ አባታችሁ ይታወቃል። በምሰራው ስራ አባቴ ይታወቃል በሉስ። ስለዚህ እንቅፋት ከሆንን መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 13 መጽሐፍ ቅዱስ እንደዚህ ይላል።
እነ ጳውሎስ እየጸለዩ በአንጾኪያ በሚጾሙበት ሰዓት መንፈስ ቅዱስ መጣና በርናባስና ሳውልን በቃ ለምንድን የለያቸው ይላል? በቃ ለያቸው አይደል? ለስራ ከለያቸው በኋላ እነሱም በመንፈስ ቅዱስ ተልከው ሄዱ ይላል። መንገድ ላይ አንድ አይሁዳዊ ጠንቋይ አገኛቸው። አይሁዳዊ ነው፣ ጠንቋይ ነው። አይሁድ የኪዳን ሕዝብ ነው፣ ሰውየው ጠንቋይ ነው። አይሁዳዊ ነው እንደ ዘር፣ አይሁዳውያን በእግዚአብሔር የተመረጡ ናቸው፣ ግን ጠንቋይ ነው። እሺ አገኛቸው። ስሙ ማን ይባላል አለ? ኤልማስ ተብሎ የሚተረጎም ነበር። የሀገረ ገዢው ደግሞ ጳውሎስ የሚባል አለ። ከሀገረ ገዢው ጋር ዋናው ጋር እዛ ነው ያለው። ዋናውን head ኡን ይዞ ማለት እነ ጳውሎስ ሲመጡ ይሄኛው የእግዚአብሔርን ቃል ለመስማት ፈለገ። ያኛው ምን አለው ይላል? በቃ ከለከለው። ምን ይሰራል? ስልጣን እንደሆነ አለ፣ ሀብት እንደሆነ አለ፣ ዝና እንደሆነ አለ፣ ወንበር እንደሆነ አለ። ምን ይሰራል? ተጨማሪ ነገር ከለከለው። እነ ጳውሎስ ሄዷ። ጳውሎስ ሄደ፣ በመንፈስ ቅዱስ ተሞላና አየው። ሲያየው እንደዚህ አለው። ቃል በቃል ምንድን ነው ያለው? አንተ የማን ልጅ አለው? በጌታ ስም የዳቢሎስ ልጅ አለ። አባቱን ያወራው የዳቢሎስ ልጅ ነህ፣ የቀናውን የጌታን መንገድ ከማጣመም አታርፍም አለው። እንደውም አለው እንደውም የጌታ እጅ ትመታለች አለ። ምን ማለት ነው? አይሁዳዊ ነው፣ ግን ጠንቋይ ነው፣ ግን እንቅፋት። ጳውሎስ በመንፈስ ቅዱስ ተሞላና መንፈስ ቅዱስ አይሁዳዊ ስለሆነ የሆነ እንትን ስለሆነ እለፈው አላለው። እንቅፋት ስለነበረ ነቀለው። ከዛ ወዲያው ጨለማ ወደቀበት፣ ጭጋግ። ከዛ በኋላ ወዲያው አይነ ስውር አይደለም የሆነው፣ እውር ነው የሆነው። ይሄ ዘመን እንደዛ አይነት ዘመን፣ ይሄ ዘመን እግዚአብሔር እንቅፋቶች ላይ እጁን፣ ይሄ ዘመን አስተያየት ሰጪዎችን ከመንገድ ላይ፣ ይሄ ዘመን እግዚአብሔር ወረኞችን ከመንገድ ላይ የሚያደርግበት የስራ፣ እያንዳንዱ በሮች ለስራ ተከፍተዋል። የተከፈቱት በሮች የአስተያየት አይደሉም። የተከፈቱት በሮች በፍጹም የተመልካች አይደሉም፣ የሰራተኞች ናቸው። ኢየሱስ ሊመለስ ነው። ስለዚህ አሁን የተከፈተው በር የስራ ነው። ለመስራት የወሰናችሁ ይሄው ጌታ የሚያውቀው ለእናንተ እግዚአብሔር አስቀድሞ እንደዚህ ብሎኛል። ለመስራት ይሄን ቃል ሰምታችሁ ለወሰናችሁ ለእናንተ የነፃነት ዓመታችሁ፣ ከበሽታ ነፃ፣ ከእርግማን ነፃ፣ ከዕዳ ነፃ፣ ከ everything ከየትኛውም ሰንሰለት ነፃ የምትሆኑበት ነፃ ነኝ። እጃችሁን አንሱ። የስራ ዓመት ነው፣ የስራ ዓመት ነው በሉ። Bara hojiiti, bara hojii jedhaa kaa። አልሰማም የጠላቴን ዛቻ፣ ሄዳለው እስከ ምድር ዳርቻ። ሰጥቶኛል ጌታዬ ከፋፍቶ፣ ከፊቴ ማንስ ሊቆም ከቶ? እና እጃችሁን አንሱና እንደዚህ በሉ። ተመልካቾችን አልሰማም፣ አስተያየት ሰጦችን አልሰማም፣ እንቅፋቶችን አልሰማም። ለኔ በሉ በመንፈስ ቅዱስ ኃይል የስራ ዓመቴ ነው። ሰይጣን ስማ በሉ፣ የተከፈተው በር ና ስራ እያለኝ ነው። ና። እዚህ መጽሐፍ ቅዱስ ሄዳችሁ ራእይ ላይ ስታነቡ የተከፈተ ይላል። ማንም ሊዘጋው የማይችል፣ የምድር ተሰብስበው ሊዘጉት አይደለም ሊዘጉት ሊያስቡት የማይችሉ የተከፈተ በር። ጳውሎስ እንደዚህ አለ፣ ስራ የሞላበት በር ተከፍቶልኛል። ውይ! ስራ የሞላበት በር፣ ስራ የሞላበት ስራ፣ ወደ ግራም ወደ ቀኝም ወደፊትም ወደ ሁሉም ስራ የሞላበት፣ ስራ የሞላበት፣ ባዶ ያልሆነ ስራ የሞላበት በር ተከፍቶልኛል። እንኩ ስሙ፣ ጌታ የነገረኝ ነግሬያችኋለሁ። የተከፈተው በር የስራ ነው። Bara hojii, Hojii, bara hojii። በቃ እግዚአብሔር ተናግሯል። ይሄን ቃል ሰምታችሁ wow የስራ ዓመቴ ነው ብላችሁ አስተያየት ሰጪዎችንም እንቅፋቱንም ወደዚህ አድርጋችሁ ወደ ስራው ጠጋ ካላችሁ ለእናንተ እግዚአብሔር የነጻነት ሽልማት። በቃ hojii kana hojjechuudhaaf warra murteessitaniif Waaqayyo bara bilisaa isinii fideera. Eeyyee. 17 ይኸው በደንብ ስማ። ሰይጣን የሚያውጀው አይሆንም። እግዚአብሔር ተናግሮኛል፣ ነግሬያችኋል። ምንም አትደናገጡ። በቃ ጭንቅም አለ ብሏል እግዚአብሔር። በጭንቅ ውስጥ ስራ አለ። ለምትሰሩ የነጻነት ዓመታችሁ ነው። ሶስቱም ነገር እናንተ ላይ እንዲሆን እናውራው። እጃችሁ ከፍ አድርጓ። እግዚአብሔር ሰራተኛ እንድንሆን የሚፈልገው የመጀመሪያው አባትነቱ እንዲታወቅ በእኛ ላይ፣ ሊዋጋልን እና ለሽልማት ሊያዘጋጀን ነው። ስለዚህ ይሄ ጉባኤ ሁሉም ሰራተኛ ነው። እናምናለን፣ ሰራተኛ ነን። ለሚሰራ ሰው እግዚአብሔራዊ አቅርቦት፣ የጸጋ አቅርቦት፣ የኃይል አቅርቦት፣ የመንፈሳዊ ዓለም ስልጣን አቅርቦት፣ ልዩ ልዩ የእግዚአብሔር እጅ አቅርቦት በእናንተ ላይ ይሆናል። የስራ የምን ዓመቴ ነው? 2016 ላይ እንዳንሰራ ያደረገንን እርግፍ አድርጉና ተነሱ። አራግፉና የስራ ዓመቴ ነው ብድግ በሉ። በቃ የስራ፣ የስራ፣ የስራ። Wow፣ የስራ bara hojii አንሱ እጃችሁን። Bara hojii, bara hojii, bara hojii የስራ። ኢየሱስ ሊመጣ ነው። ጌታ ተናግሮኛል። ስለዚህ የምንድን ነው እያላችሁ ነው? የስራ፣ የስራ። ወረኞች ዞር በሉ፣ አስተያየት ሰጪዎች ዞር በሉ፣ አመፀኞች ዞር በሉ፣ እንቅፋቶች ዞር በሉ። የስራ አመቴ። Wow! ከፍ አድርጉ እጃችሁን። እንደዚህ በሉ። ወረኞች ዞር በሉ በሏቸው፣ ዞር በሉ። አስተያየት የምትሰጡ ዞር በሉ በሏቸው። ተመልካች ዞር በሉ በላቸው። እንቅፋት ዞር በሉ በላቸው። ለኔ የስራ አመቴ ነው በሉ። ሃሌሉያ! የምን አመቴ ነው? Wow! አያለው በመንፈሴ ለሶስት ሰው ትጥቅ ሲገባለት እንኩ የስራ አመታችን ነው። የስራ አመታችን ነው። የስራ አመታችን ነው። የስራ አመታችን ነው። ቬላንቶራ ዲቫራስ። እንካ ስራዬን የሰራህልኝ፣ መንገዴን ያቀናህልኝ፣ ስራዬን መንገዴን አማኑኤል ከፍ በልልኝ፣ አማኑኤል ከፍ በልልኝ፣ የኔ ጀግና ከፍ በልልኝ፣ የኔ ረዳት ከፍ በልልኝ። ስራዬ መንገዴ፣ ስራዬ መንገዴን ያቀና በጭብጨባ አማኑኤል ከፍ በልልኝ፣ አማኑኤል ከፍ በል።